የተማሪም ወንድም ሳይገኝ አይቀርም እሷ ብትጠፋም እና ላሳያችሁ ነው የሚለውን ነገር ብዙ ትንቢት ይናገራል፣ ብዙ ነገር ይላል። እና እኔም አሁን ነው ቪዲዮን ያየሁትኝ እና ስሙትማ የሚለውን።
ዝብለን መጽሐፍ ቅዱስ ማውራት እንችላለን። ግን አሁን እዚህ ጋር አሁን አንተ base ያደረከውን ነገር አልነገርከኝም።
ትንሽ
የሚሰራውን ስራ በሙሉ በሰባት ቁጥር ነው። መጽሐፍ ቅዱስን ከዘፍጥረት እስከ ራዕይ እንዳነበብኩት መጀመሪያ ፍጥረቱን ፈጥሮ ያረፈበት ቀን ደግሞ በሰባተኛው ቀን ነው። እስራኤላውያን ኢያሪኮን የዛን ጊዜ መድፍ የተለያየ ከባድ መሳሪያ ስላልነበረ ያንን ለማፍረስ ሲሞክሩ እግዚአብሔር አንድ system ሰጣቸው፣ ዘዴ ማለት ነው። ኢያሪኮ ግንብን 7 ቀን ዙሩት አላቸው። ያ ለምጻሙ ደግሞ ሰው የሶሪያ ወታደር ማለት ነው ወደ ኤልሳ መጥቶ
ኧረ ቆይ፣ ስለ አብይ የሚያወራው ማስታወቂያ መጣ።
No risky test drives. No cost for ads with strangers. Simple and free.
ዮርዳኖስ ወንዝ ሂድና ሰባት። ሌላው ደግሞ በተቋም ላይ ስመጣ ያሉት የቴሌቪዥን ጣቢያዎች በኢትዮጵያ ውስጥ ያሉት ማለት ነው። ያ ከመመስረቱ በፊት ኃይለ ሥላሴ ያቋቋሙት የኢትዮጵያ ቴሌቪዥን በ1957 ዓመተ ምህረት የተቋቋመው ማለት ነው። ሌላ ቴሌቪዥኖች በሙሉ ከመቋቋማቸው እሱ ነው። ሌላ ደግሞ በተቋም ላይ
ይቅርታና ሰውየው የእህተ ማርያም ወንድም መሆኑን ለማረጋገጥ ትላላችሁ እና ለማረጋገጥ አሁን እሱ እንዴ ስንት ሰው በህይወታችን እኮ ሁላችንም የራሳችን ቁጥር አለ። የተወለድንበት ቁጥር አለ፣ የምንሞትበት ቁጥር አለ። ምን ያለበት እንደዚህ ካገጣጠም እሱ አሁን ስንት ቴሌቪዥን ጣቢያ የተመሰረተበት ቀን እያለ ያንን ነቅሶ ማውጣት ተገቢ አይደለም። ሰውየው ሚስቴን ያገኘሁት በ12 ነው፣ አባቴ ሞቶ በ12 ነው፣ እኔ የተሰበርኩ በ12 ነው ምናምን ይላልና ያው የእሷ እንትን መሆኑን ልነግራችሁ ነው። ወንድም ነው ይመስለኛል። ሲቀጥል ደግሞ ምን እንደሚል ታውቃላችሁ? ሙሉን ቪዲዮ አለላችሁ የኔታ ቲዩብ ላይ። መንግስት እኔ የሚሰማኝ ኖሮ አጫሉ አይሞትም ነበረ። መጀመሪያ ከአሁን በኋላም አምስት እንትኖች ይሞታሉ። እኔ ኢህአዴግ ሲወርድ በህልሜ አይቻለሁ። አሁንም ደግሞ አምስት ሰዎች እንደሚመጡ በህልሜ አይቻለሁ። እና ለዚች ሀገር እድገት እሷም እንደዚህ ትል ነበር አይደል? ለዚች ሀገር እድገት መንግስት እኔ መስማት አለባቸው። ኢኮኖሚያችን፣ ፖለቲካችን የኔ ሀሳብ ከተከተሉ ይስተካከላል ነው የሚለው። ያው እንትና እንደምትለው ማለት ነው፣ እህተ ማርያም እንደምትለው maybe እስር ቤት ሆና ስራም አልፈታችም ሌላ ልካልን ይሆናል ብዬ አስባለሁ እኔ።
መለክ የትምህርት ስርዓቱ እንደዚህ ዘምነው ከማየታችን በፊት መጀመሪያ አጤ ሚኒሊክ ትምህርት ቤትን ያቋቋሙት በ1897 ዓመተ ምህረት ነው።
እና ደግሞ የተለየው ነገር የዚህ ሰውዬ በምናችን እየገባ እንደሆነ ታውቃላችሁ። እኛ ኢትዮጵያውያኖች ንጉሶቻችንን እንወዳለን፣ መላእክትን እናከብራለን፣ እግዚአብሔር እንወዳለን። ከእግዚአብሔር ነው የተባለን ነገር መቃወም አንችልም። Of course በሰባት እግዚአብሔር ፍጥረታትን ፈጥሮ ያረፈው በሰባት ነው። ሰንበት ሰባተኛው ቀን ምናምን፣ ይሄ ሁሉ ለእኛ ትልቅ ትርጉም አለው እና የሚኒልክን አወራ፣ የጃንሆይን አወራ ምናምን እንድናምነው እያደረገ ነው። ትክክል ሊሆንም ላይሆንም ይችላል። እሱን እንግዲህ እግዚአብሔር አይበለውና አምስት ባለስልጣን ከሞቱ ካሁን በኋላ ይህ ሰውዬ ተናግሮ ነበር እንላለን። ግን እንዳይሞት እግዚአብሔር ይከላከልልን።
ትምህርት ቤትም ማለት ነው። ሌላው ደግሞ ሌላው ተቋም ላይ ደግሞ እንደዚህ ኤፍኤም ጣቢያዎች በሙሉ እንደዚህ ከመብዛታቸው በፊት መጀመሪያ የተቋቋመው ኤፍኤም ጣቢያ 97.1 ነው።
ሌላ የሚለው ነገር
ያስማማናል ዳንኤል። የቁጥር ሳይንስ ራሱን የቻለ ሳይንስ ነው።
ራሱ የቻለ ሰፊ የጀመርኩት
የጀመርከው ነገር አለ። ግምታዊ እንዳይሆን፣ ምክንያቱም ጥልቀትና ምጥቀትን ስለሚ ሰዎች
በእውነት ማለት ነው ያየው ለህብረተሰቡ ውስጥ ነገር ህብረተሰቡ ህልም የመፍታት ልምድ ስላለ ያውቁታል። ምንድን ነው አምስት ዛፎች፣ ትላልቅ ዛፍ ምናልባት ያ ዛፍ አለ
አሁን የሚያወራው ህልም ደግሞ አምስት ሰዎች እንደሚሞቱ፣ ታላላቅ ሰዎች ኢትዮጵያ
ብዬ የምገምተው አለ፣ ፈረንሳይ ኤምባሲ ውስጥ አለ። ከ80 ዓመት በላይ፣ ከ70 ዓመት በላይ ያስቆጠረ በጣም ግዙፍና ትልቅ ዛፍ ነው። እና እነዛ የሚያካክሉ አምስት ዛፎች በከፍተኛ ከምስራቅ የመጣ ውሽንፍር የታገዘበት ነፋስ ታግዞ ሲወድቅ አየሁ በህልሜ ማለት ነው። አምስት ናቸው። አወዳደቁ ደግሞ ከነስራቸው መንገድ ብሎ ወጥቶ ነው። አሁን
መቼ ነው ያየኸው ይሄንን?
ከ15 ቀን በፊት፣ አሁን ከ15 ቀን በፊት አሁን በቅርብ ነው።
እና እንግዲህ ከምስራቅ የመጣ ነፋስ 15 አምስት እንትኖች ዛፎችን ሲጥላቸው ስላዩ አምስት ታላላቅ ባለስልጣናት ይሞታሉ እያለ ነው የሰውዬ። እግዚአብሔር እውነት አያደርገው፣ ማንም አይሞት ሀገራችን ላይ። ግን ከሞተ ደግሞ የሰውዬ እውነት ትንቢት ተናግሮ ነበረ ማለት ነው። ግን እኔ አሁን እዚህ ጋር ይገርመኝ ወደ ምስራቅ ማለት ወደ ሶማሊያ ወደ ጅጅጋ ነው። እነሱን አስጠቆርካቸው። አሁን የምር እንኳን እግዚአብሔር አይልም፣ እግዚአብሔር ክፉ ነገር አያስብም። ህይወት ቀናቸው ደርሶ እንኳን ሰዎች ቢሞቱ ከምስራቅ የመጣ እንትን ነው ብሎ ሰው እንዲያምን ሳይኮሎጂ ሰጣቸው። ምክንያቱም እኛ ኢትዮጵያውያኖች እናምናለን፣ ዝም ብለን ትንሽ ነገር ከሆነ እናምናለን። እና አይዞክ በርታ ወንድሜ፣ ሀሳብክ ጥሩ ነው፣ ግን ጥሩ ጥሩ ነገር ብታወራ ለኛ ለኢትዮጵያንም ጥሩ ነው። እናንተ ስንት ነገር በህልማችሁ አይታችሁ ታውቃላችሁ እና ይሆናል ብላችሁ ለምን ሚዲያ ላይ ወጣችሁ አልተናገራችሁም? እና comment ኣችሁን ለማንበብ ጓጓለሁኝ። በዚህ ነገር ላይ ምን አይነት አስተያየት እንደምትሰጡ ዩቲዩብ ላይ ገብታችሁ ሁሉንም እዩት። ስላያችሁኝ አመሰግናለሁ።